ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የ A+ ኢትዮጵያ YouTube channel ቤተሰቦች፣ ዛሬ ደግሞ history chapter 6ን part 3 ይዤላችሁ መጥቻለሁ። እንግዲህ በአራት part ኦች እየከፋፈልኩ ለማየት እየሞከርኩ ነው። ምክንያቱም chapter 6 በጣም ሰፊ ነው። ብዙ ጊዜም final የሚመጣበት chapter ስለሆነ በደንብ ሰፋ አድርገን ለማየት እየሞከርን ነው። እንግዲህ በዚህ chapter ላይ ደግሞ modernization attempts የሚሉትን 6.3 እናያለን። ይህንን PPT የምትፈልጉ ተማሪዎች ካላችሁ የቴሌግራም አድራሻችን @AplusEthiopia ላይ ማግኘት ትችላላችሁ። እንግዲህ በዛሬው ትምህርታችን ላይ የምናየው modernization attempt፣ ኢትዮጵያን modern ለማድረግ የተሞከሩ ሙከራዎችን ሲሆን ከቴዎድሮስ ሁለት ተነስተን እንዲሁም እስከ Emperor ዮሐንስ የወሰደውን reformation፣ ልጅ ኢያሱ የወሰደውን reformation፣ Emperor ኃይለሥላሴ የወሰደውን reformation እናያለን ማለት ነው። እንግዲህ እነዚህን አጠር አድርገን ለማየት እንሞክራለን ማለት ነው። አብራችሁን ቆዩ። በዛሬው ፈተና ላይ ደግሞ ለፈተና ለ final ፈተና እንዲያዘጋጃችሁ ፈተና ላይ ሊመጡ የሚችሉት ወሳኝ ወሳኝ ነጥቦችን እነግራችኋለሁ ማለት ነው። እስከዛ እስከ ቪዲዮ መጨረሻ አብራችሁን ቆዩ እያልኩ ወደ ቪዲዮ እገባለሁ። እንግዲህ the period modernization attempt የተሞከረው በኢትዮጵያ ላይ ከ1800 እስከ 1941 ለ141 ዓመታት ነው። ይሄም witness አሳይቷል። በኢትዮጵያና the Horn ላይ፣ በኢትዮጵያና በምስራቅ አፍሪካ ባሉት በቀንድ ሀገራት የሚባሉት ላይ የታየ ነበረ ኢትዮጵያ modernize ለማድረግ ማለት ነው። እንግዲህ Ethiopian monarch made effort to adopt Western ideas and technology ነው። Ethiopian monarch ኦች፣ የኢትዮጵያን በሰዓቱ የነበሩት አገዛዞች በኢትዮጵያ ላይ የውጭዎችን እነዚህ አሌለ idea ዎችን፣ ሀሳቦችን እና ቴክኖሎጂዎችን adapt ለማድረግ ለመውሰድ የተሞከረበት ጊዜ ሲሆን rulers in Ethiopia were interested in European technology ነው። Ruler ኦች ገዢ የነበሩት በሰዓቱ የ European technology፣ የአውሮፓ ሀገሮችን ቴክኖሎጂዎች ወደ ሀገራቸው ለማስመጣት የተሞከረበት ጊዜ ነው። እንግዲህ Ethiopian reformation ላይ በጣም ትኩረት ከሚነሳው መካከል ቴዎድሮስ ነው። ከቴዎድሮስ ለምንድን ነው ቴዎድሮስ ወይም ካሳ ኃይሉ of ቋራ የምንለው እሱ ነው ማለት። ቴዎድሮስ ያው ካሳ ኃይሉ of ቋራ ነበረ ስሙ፣ የቋራው ካሳ የሚባለው በኋላ ቴዎድሮስ ተብሎ እንደተሾመ ነግሬያችኋለሁ። እንግዲህ ይሄ ለምን ተጀመረ ስንል in this regard Emperor ቴዎድሮስ had relatively better information or contact about Western technology than his predecessors ነው። እንግዲህ ከሱ ከሁሉም አኳያ ሲነሳ Emperor ቴዎድሮስ ከሁሉም የተሻለ በዚህ በኢትዮጵያን ዘመናዊ ለማድረግ፣ modern ለማድረግ በጣም የተሻለ ነበር ከሁሉም ማለት ነው። እንግዲህ በሰዓቱ በቦታው ከነበሩት፣ predecessor ሲባል በቦታው ከነበሩት ገዢዎች መካከል እሱ more የተሻለ እንደነበር ይነገራል። He was aware of importance of European technology to transform his people and country ነው። እንግዲህ ሀገራችንን ለማሳደግ ማለት ኢትዮጵያን ነው ለማሳደግ European technology፣ የውጭ ቴክኖሎጂዎች ምን ያክል ጠቀሜታ እንዳላቸው ተረድቶ ነበረ። He attempt to approach European for the introduction of Western science and technology ነው። ይሄ ደግሞ ሌላው ምን አደረገ? ይሄ Emperor ቴዎድሮስ ማለት ነው። አጼ ቴዎድሮስ በሰዓቱ የኢሮፒያኖች የአውሮፓን ቴክኖሎጂ ኢትዮጵያ ውስጥ practice እንዲያደርጉ፣ እንዲያሳዩ፣ እንዲያውሉ attempt ያደርግ ነበር። አንገቱ መጨረሻ ላይ ራሱን እንዲያጠፋ የሚያስገድደው ጉዳይ ማለት ጦርነት ተነስቶ ከእንግሊዞች ጋር ራሱን እንዲያጠፋ ያደረገው ነገር ይሄ ነበረ መቅደላ ላይ ማለት ነው። ምክንያቱም በሰዓቱ ከውጭ የመጡ ኢንጂነሮችን ምናምን አግቶ፣ የእንግሊዝ ኢንጂነሮችን ምናምን መሐንዲሶችን፣ እንግሊዝ አጠቃላይ ኢንጂነሮች ምናምን ነበሩ፣ መሐንዲሶች ምናምን፣ እነሱን በማገት የጦር መሳሪያ ይሄ ሴባስቶፖል የሚባለው እንዲሰሩለት እንደሞከረ ምናምን ብዙ ታሪክ አለው ማለት ነው። እንግዲህ at the Battle of ደባርቂ ምን ይለናል? በደባርቅ ጦርነት ጊዜ በ1848 enlightened him to need of modern army እንዲታይ በ1948 የተደረገው ጦርነት modern army ሊኖረው እንደሚገባ አሳይቶት ነበር። እንግዲህ the Battle of ደባርቅ with Egyptian ጋር፣ ከ Egyptian ጋር ተዋግቶ እንደተሸነፈ፣ አጼ ቴዎድሮስ ብቸኛ የተሸነፈው ጦርነት ያንን ነበር። ያኔ የተሸነፈውን ጦርነት ላይ የተረዳው አንድ ነገር ነበረ። በባለፈው ትምህርት ክፍለ ጊዜያችንም እንደነገርኳችሁ ብዙ ጊዜም ፈተና ላይ ስለሚመጣ አሁንም እንደምነግራችሁ በዛ ጊዜ በ Battle of ደባርቅ ላይ በተደረገው ጦርነት ጊዜ የሆነ ዲሲፕሊን የሆነ ወታደር፣ አሪፍ መሳሪያ መኖር እንዳለበት የተረዳበት ጊዜ ነበር። አጼ ቴዎድሮስ had made him think putting the country on an equal footing with European powers ማለት በዛን ጊዜ በነበረው ጊዜ ይሄ ምን አረገ? አንድ ሀሳብ ጭንቅላት ውስጥ ገብቶ ነበር። ወደ ሀሳቡ የገባው ጭንቅላት ምንድን ነው ተብለን ስንጠይቅ ደግሞ ሀገራችንን ከአውሮፓውያኖች እግር እኩል እንድንቆም፣ ከአውሮፓውያኖች ጋር እኩል እንድንቆም እንድንታይ ይፈልግ ነበር። ኢትዮጵያ የተሻለች ሀገር እንድትሆን ይፈልግ ነበር። ያ ነበረ እንግዲህ ወደ ቴዎድሮስ ወደ ሰራቸው ነገሮች more deep down ስንገባ፣ ጠልቀን ስንገባ ቴዎድሮስ took a number of military, administrative and socio economic reform measures። እንግዲህ ቴዎድሮስ ብዙ Military ወታደራዊ፣ administrative የአመራር እንደዚህ ያሌለ እና የ socio economy ማህበረሰቡና ኢኮኖሚ ላይ ሪፎርም ወስዶ ነበረ፣ ማለት ለውጥ እንዲመጣ ሞክሮ ነበር። Reform related to the army ብለን ስናይ ከ army ና ከወታደሮቹ አንጻር የወሰደውን ሪፎርም በምናይበት ጊዜ፣ ለውጥ በምናይበት ጊዜ introduce military title ኦችን፣ የ military መጠሪያ እነዚህ ማዕረጎችን አስር አለቃ፣ የአምሳ አለቃ and የሻለቃ የሚባሉትን ነገሮች፣ አሁን ጊዜ አስር አለቃ፣ መቶ አለቃ ምናምን የሚባሉትን ነገሮች ምንድነው introduce አድርጎ ነበር በወታደሩ ዘንድ ማለት ነው። Try to organize and replace regional army of ዘመነ መሳፍንት with salaried national army ነው። እንግዲህ ሌላው ደግሞ organized እና replace ያደረገው እንደገና እነዚህ በዘመነ መሳፍንት የነበሩትን ወታደሮች ለሀገር በሚቆሙ ተከፍሏቸው በሚሰሩ ወታደሮች ማለት አሁን ወታደራዊ ያሌለ ወታደራዊ ቋሚ ወር ደመወዝተኛ የሆኑ salaried የምንላቸው national army ለሀገር የሚጠብቁ ሀገር ጠባቂዎችን ለማቋቋም ሞክሮ ነበር። Try to manufacture firearms፣ እንዲሁም ደግሞ የተለያዩ መሳሪያዎችን ለማምረት ሞክሮ ነበር። At this workshop፣ በዚህ ወርክሾፕ ላይ ጋፋት near to ደብረ ታቦር አካባቢ ላይ ነበር ይህንን workshop manufacturing firearm ኦችን ማምረት የጀመረው። At ጋፋት፣ ጋፋት ላይ ደግሞ about 35 cannons were produced, which the biggest one was known as ሴባስቶፖል። እንግዲህ በጋፋት ላይ 35 የሚደርሱ cannon ኦች፣ እነዚህ መድፎች ተንትን ብለው ነበር፣ produce ተደርገው ተመርተው ነበር። Try to build small navy in Lake ጣና፣ በ Lake ጣና ላይም ደግሞ እንዲሁ የባህር army ዎችን፣ የባህር ወታደሮችን build ለማድረግ ተሞክሮ ነበር። እንግዲህ the biggest የሚባለው ሴባስቶፖል የሚባሉትን በእንግሊዞች የተሰራ እንደነበር ይነገራል። የእንግሊዝ ኢንጂነሮችን በመጠቀም ማለት ነው። እንግዲህ regards of administrative reform ደግሞ በምናይበት ጊዜ፣ ከ administrative ከአመራር ሪፎርም ጋር በምናይበት ጊዜ he focused on the centralization of power። ሌላው እሱ focus አድርጎ ይሰራ የነበረው ምንድን ነው? Centralization of power፣ power ን centralized በማድረግ ኢትዮጵያ በአንድ ገዢ እንድትገዛ የሚያደርግ ህግ ለማውጣት ሞክሮ ነበር። And securing financial base፣ financial base ኡን secure ለማድረግ ሞክሮ ነበር። እንግዲህ እዚህ ጋር ደግሞ በጣም ተጽዕኖ አምጥቶበት ነበር ይህን ነገር ማድረጉ ማለት ነው። እንግዲህ አሁን እዚህ ጋር ማየት ያለባችሁ ነገር ምንድነው? Introduce policy of general pacification የሚባለውን ነገር create ለማድረግ ሞክሮ ነበረ ማለት ነው። እንደ ፖሊሲ፣ እንደ አመራር፣ እንደ እቅድ general pacification። በዚህ pacification ላይ ብዙ አይነት ሪፎርሞችን እና ብዙ አይነት እንቅስቃሴዎችን አድርጓል ማለት ነው። እንግዲህ pacification ሲባል ማረጋጋት ማለት ነው። አማርኛ ትርጉሙ አጠቃላይ ማረጋጋት ነው። አንደኛ warning that everyone should return to his lawful vocation, the merchant to his store and the farmer to his plough፣ ማለት ሁሉንም ነገር የሚመረተው ምርት ሁሉ አለ አይደለ? በዛ ላይ ቀረጥ ይሰበሰብ ነበረ። መሬቱ ምናምን ሁሉንም ነገር ለራሱ ገቡ ማለት vocation። አሁን ለምሳሌ የሙያ ችሎታ ያላቸው ሁሉም ነገር ለሀገር ማገልገል አለበት በህጉ መሰረት ማለት ነው። ሁሉም የሚታረሱ መሬቶች ላይም የተለያዩ administrative የሆነ ውሳኔዎችን ወስኖ ነበር ማለት ነው። ብዙዎች ህጋዊ የሆኑ ማለት ሁሉም ነገር ህጋዊ እንዲሆን፣ lawful እንዲሆን፣ ሁሉም ባለሙያ ህጋዊ እንዲሆን፣ ሁሉም ገበሬ ህጋዊ እንዲሆን፣ farmer ኦችም ህጋዊ እንዲሆን አድርጎ ነበር። He tried to separate church and monarch። እንግዲህ ቤተክርስቲያንና አገዛዙን monarch ኡ ማለት ንጉሳዊ ቤተሰቡን ለመለየት፣ ቤተክርስቲያን ለብቻዋ ራሷን በራሷ ነው የምታስተዳድረው፣ ሃይማኖትም ራሱን በራሱ ነው የሚያስተዳድረው የሚለው ነገር ለመፍጠር ሞክሮ ነበር። He tried to reduce the amount of land። ይሄ ደግሞ amount of land held by the church፣ በቤተ ክርስቲያን የሚያዘው መሬት ለመቀነስ ሞክሮ ነበር። እንግዲህ ባለፉት ዘመናት አብዛኛው የኢትዮጵያ መሬት በኢትዮጵያ ኦርቶዶክስ ተዋሕዶ EOTC ስር ነበረ የሚተዳደረው የነበረው። ያንንም ነገር ለመቀነስ ሞክሯል። As well as the number of priests and deacons and serving every church ነው። በዛው ልክ ደግሞ በእያንዳንዱ ቤተ ክርስቲያን ያገለግሉት የነበሩትን ዲያቆኖችና ቄሶች በሰዓቱ ማለት በአንድ ጊዜ ብዙ የሚያገለግሉትን ቀንሶ እያንዳንዱ ቤተክርስቲያን ትንሽ ትንሽ ዲያቆንና ቄስ እንዲያገለግል፣ ምክንያቱም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን EOTC በሰዓቱ ብዙ ቦታዎች እንድትይዝ ያስቻላት ብዙ ዲያቆኖች በዛ ውስጥ ስለሚያገለግሉ፣ ብዙ ቄሶች ስለሚያገለግሉ ብዙ መሬት ትወስዳ ነበረ ማለት ነው ለራሷ። ያንን በመቀነስ መሬቷን ቀነሰ። ይሄም ብዙ ችግሮች እንዳመጡበት ኋላ ለውድቀቱ መነሻ እንደሆነ ይነገራል ማለት ነው። እንግዲህ he brought him into conflict with EOTC። እንግዲህ ይሄ ነገር ደግሞ reduce the amount of land and priest and deacons ምን አረገ? ወደ ምን መራው? ወደ conflict ከኢትዮጵያ ኦርቶዶክስ ተዋሕዶ church ጋር ጸብ እንዲገጥም while the participated his downfall of socio economical reform ኦችን።
Downfall እንዲያጋጥመው አስችሎ ነበር። He began construction of Ethiopian first embryonic road network to link ደብረ ታቦር with ጎንደር፣ ጎጃም and መቅደላ። እንግዲህ ኢትዮጵያን ከሰራቸው በ construction ዘርፉ ደግሞ ከሰራቸውና አመርቂ ነገር ከታየባቸው መካከል፣ ቴዎድሮስ ከሰራቸው ነገሮች መካከል ምንድነው? Embryonic የሆነው ማለት ነው። Embryonic ማለት እንደዚህ የመንገድ ማለት ጽንሰ ሀሳብ፣ እንደ ጽንሰ ሀሳብ road network ኦችን ማለትም ደብረ ታቦርን፣ ጎንደርን፣ ጎጃምን፣ መቅደላን የሚያገናኝ ቦታ አሰርቷል ማለት ነው። እንግዲህ ቴዎድሮስ ያለፈው ወይም የተሰዋው፣ ራሱን በጀግንነት የሰዋው መቅደላ ላይ እንደሆነ ይናገር ነበር። እነ ናፔሪ፣ እነ ግራዚያኒ በሰዓቱ መጥተው፣ እነ ናፔሪ ምናምን ከእንግሊዝ ተልከው መጥተው እሱ ሊገሉት መጡ። መጨረሻ ላይ መሸነፉን ሲያውቅ፣ ሊሸነፍ እንደሆነ ሲገባው እጄንም አልሰጥም ብሎ ሽጉጥ ጠጥቶ እንደሞተ ይነገርለታል ማለት ነው። ጀግናው አጼ ቴዎድሮስ። እና he also attempted to put an end to the slave trade። እንግዲህ አጼ ቴዎድሮስ ከሰራቸው ስራዎች መካከል ይችን ፈተና ላይ ትመጣለች እንግዲህ ማለት ነው። Slave trade ን እንዲቀር አድርጎ ነበር ማለት ነው። Slave trade ን ያስቀረው የመጀመሪያው ሰው፣ የሞከረው ማለት አልተሳካለትም፣ ግን የሞከረው ሰው አጼ ቴዎድሮስ እንደሆነ ይነገርለታል ማለት ነው። እንግዲህ ወደ conflict የመራው reduce amount of land መሆኑን፣ የቤተክርስቲያን መሬት መቀነሱ፣ ዲያቆኖችና ቄሶችን መቀነሱ socio economical downfall እንዲያጋጥመው እንዳደረገ እንደ ነጥብ እንድትይዙልኝ እፈልጋለሁ ማለት ነው። እንግዲህ ሌላው he attempted to introduce other reform፣ ሌሎች ያስተዋወቃቸው land reform ኦች አሉ። ለምሳሌ land reform and banning and polygamy ነው። Land reform ይሄ መሬት ህጋዊነትን ጨምሮ polygamy ይሄ ብዙ ሴቶችን ማግባት፣ በአንድ ጊዜ ብዙ ሚስቶችን ማግባት የሚባለው ነገር ban አድርጓል ማለት ነው። Polygamy። The use of Amharic writing become more developed and traditional library established መቅደላ። እንግዲህ ያኔ ጦርነቱ ሲነሳ እንግዲህ ካስቸገረን ነገር መካከል እንደ ኢትዮጵያ በጣም እንደ ውድቀት የሚነሳው ነገር አጼ ቴዎድሮስ ያንን ጦርነት መሸነፉ በጣም ኢትዮጵያን ከሚያብገነግነን መካከል ምንድን ነው? እዚህ ጋ ነው የሚነሳው። Amharic writing system more develop የሆነው በአጼ ቴዎድሮስ ጊዜ ሆኖ ሳለ በዛን ጊዜ more develop ሲሆን ብዙ ስነ ጽሁፎች ተሰብስበው በኢትዮጵያ ትልቁ library የመገንባት እቅድ ስለነበረው ከኢትዮጵያ ከሁሉም አካባቢዎች ትልልቅ መጽሐፎችን እንደሰበሰበ፣ በዛን ጊዜ ራሱን በጀግንነት በተሰዋበት ጊዜ ደግሞ ያንን library እንግሊዞች ዘርፈው ዛሬም ድረስ እየተጠቀሙበት እንደሆነ፣ ብዙ ታሪካዊ መጽሐፎች እንደተዘረፉ ይነገራል ማለት ነው። እንግዲህ all also the contribute development of literacy Amharic ላይ እድገት በጣም አሳይቷል ማለት ነው። እነዚህም እንደ ነጥብ ያዟቸው ማለት ነው። እንግዲህ ሌላው ደግሞ try to solve the doctrine controversy of EOTC ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ላይ የነበሩትን controversy፣ እነዚህ አለመግባባቶች በኢትዮጵያ ኦርቶዶክስ ሃይማኖት ውስጥ አሁንም ድረስ በአንዳንድ ቦታዎች የሚነሱ አሉ አደለ? እንደ ሃይማኖት እነሱ ነገሮች ለማስተካከል ሞክሯል ማለት። ለምሳሌ ይሄ ቅባት፣ ሰባተኛ ምናምን፣ አድቬንቲስት ምናምን የሚባሉ ሃይማኖቶችን በሰዓቱ controversy ነበረ ከኢትዮጵያ ኦርቶዶክስ ጋር፣ ትክክለኛው የኢትዮጵያ ኦርቶዶክስ ሃይማኖት የቱ ነው የሚል። ምክንያቱም በዛን ጊዜ የነበሩት ወራሪ ሰዎች፣ ወራሪዎች ማለት ነው፣ የተለያዩ ሃይማኖቶችን ኢትዮጵያ ውስጥ ለማስፋፋት ሞክረው ነበረ። ያንን ነገር በሰዓቱ ሌሎች ሃይማኖቶች እነ ቅባት የመሳሰሉት እንዲኖሩ ከዛ ወዲያ ከ controversy ክርክር ተደረገ። ክርክር ተደርጎ የኢትዮጵያ ኦርቶዶክስ EOTC የሚባለው ማለት ነው ትክክለኛ ሃይማኖት እንደሆነ ተደነገገ። ሌሎቹ ሃይማኖት እንደተወገዙ ይነገርላቸዋል ማለት ነው። ሌላው ደግሞ however ቢሆንም ግን ደግሞ ምንድነው his reform were not fully materialized owing of internal opposition and external challenge ነው። እንግዲህ እነዚህ ይህን ሁሉ ነገሮች ቢያደርግ፣ ባርነትን ቢከለክል፣ reduce amount of land ን ቢቀንስም፣ እንደዚሁም የተለያዩ ነገሮችን፣ controversy ዎችን፣ ችግሮችን ቢፈታም፣ የሃይማኖት ችግሮችን ቢፈታም የወሰዳቸው ሪፎርሞች ደግሞ ሌላ ችግሮች ፈጥረውበት internal opposition፣ external challenge፣ ለምሳሌ ይሄ መሳሪያ ሴባስቶፖሎችን ለመስራት መሞከሩ፣ cannon ኦችን ለመስራት መሞከሩ፣ ኢንጂነሮችን ማገቱ ከእንግሊዞች ጋር ጸብ እንደከተተው በዛ ምክንያት ሙሉ መጽሐፉን የኢትዮጵያ ታሪክን የሚዘክሩ መጽሐፎች የቴሌግራም ቻናሌ ላይ ስለማስቀምጥላችሁ ቴሌግራም ቻናሌ ላይ ገብታችሁ ታሪክ ብላችሁ search ብታደርጉ ታገኙታላችሁ። ዛሬም ድጋሜ ስለምለቅላችሁ ይህን ቪዲዮ እንደለቀኩት አብሬ ይህንንም PPT አብሬ ከ PDF ጋር የኢትዮጵያ ታሪክን የሚያትት መጽሐፍም አብሬ ስለምለቅላችሁ እዛ ማግኘት ትችላላችሁ። እንግዲህ ለ internal opposition እና ለ external challenge ኦች አጋልጠውት በኋላም አፄ ቴዎድሮስ መቅደላ ላይ ራሱን እንደሰዋ ይነገርለታል ማለት ነው። በቀጣይ ደግሞ ከ emperor of Emperor ዮሐንስ በምናይበት ጊዜ እንግዲህ አጼ ቴዎድሮስ ካረፈ ወዲያ፣ ራሱን በጀግንነት ከሰዋ ወዲያ ብዙ challenge ኦች መጡ። እነ ሚኒሊክ አሉ፣ ከዛ እነ ዮሐንስ አሉ፣ እንዲሁም የተለያዩ ገዢዎች መጡ፣ challenge ፈጠሩ። በሰዓቱ ዮሐንስና ሚኒሊክ more power ኖሯቸው፣ በተለይ ሚኒሊክ ደግሞ በኋላ ላይ በደንብ በሰፊው ነግራችኋለሁ፣ ብዙ ቦታዎችን እንደወሰዱ ይነገራል። እንግዲህ like that of ቴዎድሮስ፣ እንደ ቴዎድሮስ ሁሉ ዮሐንስ the five ም introduce several importance reform ኦችን እና innovation ኦችን አስተዋውቋል። ለኢትዮጵያ ብዙ innovation ኦችን፣ ብዙ ፈጠራዎችን፣ ብዙ ደግሞ ሪፎርሞችን፣ ለውጦችን አሳይቶ ነበር። The first Ethiopia monarch appoint foreign consul፣ እንግዲህ ይችን ፈተና ላይ ትመጣለች። First Ethiopia monarch appoint foreign consul፣ ለመጀመሪያ ጊዜ በኢትዮጵያ ውጪ አገር ተወካይ ያመጣው ሰው፣ appoint ያደረገው፣ የሾመው ሰው ዮሐንስ ነው። ይችን ፈተና ላይ ትመጣለች። Served as representative in London። የትም ነው ደግሞ ይህንን representative ተወካይ አድርጎ የሾመው? ለንደን ነው። ለንደን የት ነው? እንግሊዝ ነው። እንግሊዞች ደግሞ ማንን ገለው ነበረ? ቴዎድሮስን ገለው ነበር። ይሄ related እንደሆነ ያዙልኝ ማለት ነው። እንግዲህ hired French መካኒኮችን፣ ሌላው ምን አደረገ? የፈረንሳይ መካኒኮችን ቀጥሮ ነበር። Hungarian gunsmith ኦችን፣ ሃንጋሪ የምትባለው ሀገር የእሱ የመሳሪያ ሰራተኞችን ቀጥሮ ነበር ማለት ነው። እነዚህ መካኒኮች፣ ጠጋኞች፣ መሳሪያ ሰሪዎችን ቀጥሮ ነበረ። And Italian construction worker፣ አሁን ደግሞ to assist modernization effort ኡ እንዲሆን ደግሞ modernization effort እንዲጨምርለት የጣሊያን construction የግንባታ ባለሙያዎችን ቀጥሮ ነበር። እንግዲህ ይሄንን ፈተና ላይ እንዴት ያመጡታል መሰላችሁ? Which one of the following are wrongly matched ይልና French to construction worker ምናምን ብሎ ሊያመጣባችሁ ስለሚችል መያዝ ያለባችሁ ከፈረንሳይ መካኒኮችን፣ ከሃንጋሪ gunsmith ኦችን እና ከኢጣሊያን ደግሞ construction worker ኦችን አምጥቷል። First appoint foreign consul የሚያደርገው ሰውዬ ዮሐንስ ነው። እንግዲህ ሌላው ደግሞ sent some individual abroad to modern education፣ እንዲሁም የተለያዩ ባላባቶችን፣ የባላባት ልጆችን ወደ ውጭ ሀገሮች በመላክ modern education፣ ዘመናዊ ትምህርቶችን እንዲማር ያደርግ ነበር። Was also the first introduce modern style of vaccine of smallpox ን፣ የ smallpox ን የመጀመሪያውን vaccine develop ያደረገው እሱ ነው። Replacing traditional inoculation ን በመተካት modern የሆነውን smallpox መድኃኒት ማለት ነው ራሱ አድርጎ ነበር ማለት ነው። Smallpox ማለት እንግዲህ የፈንጣጣ በሽታ እንደሆነ ታውቃላችሁ ማለት ነው። እሱን አድርጎ ነበር። His reign also witness to extensive treatment of syphilis in several towns ነው። እንግዲህ ሌላው ደግሞ በዚህ ጊዜ የታዩ የተለያዩ ነገሮች ነበሩ። በ extensive ደረጃ incubation ማለት ክትባት ነው። By the way, inoculation ማለት ነው። External treatment of syphilis and several towns ነው። ሌላው ደግሞ በሱ ዘመን ላይ የተለያዩ witness ታይተው ነበረ። በሰዓቱ treatment ለ syphilis ያሌለ ለቂጥኝ ምናምን የመሳሰሉት የተለያዩ vaccine ኦች witnessed ነበሩ ማለት ነው። መታየት ጀምረው ነበረ። ማስረጃዎች አሉ በሰዓቱ እንደተጀመረ። ሌላው modernization attempt of emperor reign of Emperor ምኒልክ ጊዜ፣ በአጼ ምኒልክ ጊዜ ያሉትን reformation ኦች እናያለን ማለት ነው። እንግዲህ እዚህን ከማየታችን በፊት ግን ለ YouTube ቻናላችን አዲስ ከሆናችሁ subscribe እያደረጋችሁ እንዲሁም ደግሞ ለ YouTube ቻናላችን ቤተሰብ ከሆናችሁ፣ እንግዲህ አሁን ይህን ቪዲዮ በምሰራበት ጊዜ 8,000 የ YouTube channel ቤተሰቦች አሉን። ቻናላችን ከመሰረትን በቅርብ ጊዜም ቢሆን 8,000 ቤተሰቦችን አፍርተናል። ይህም that's big ነው፣ ለእኛ በጣም ትልቅ ነው። ይህም ቪዲዮ ራሱ ምሰራላችሁ በጣም በተጣበበ ጊዜ ውስጥ ነው እና ቪዲዮን like እያደረጋችሁ ሀሳብ አስተያየታችሁን comment ላይ በማስቀመጥ እንዲሻሻል እንዲጨመር ያለውን ነገር ማስቀመጥ ትችላላችሁ። እንግዲህ modernization attempt ኡ ከ reign ሚኒሊክ ጊዜ፣ በ Emperor ሚኒሊክ ጊዜ ያለውን ኢትዮጵያን እንዴት modernization ለማድረግ እንደተሞከረ እንመልከት እስቲ። እንግዲህ the reign of ሚኒሊክ was remember its great contact with European modernization element ነው። እንግዲህ ሚኒሊክን የምናውቀው ከ European ኦች ጋር በጣም ታላቅ ግንኙነት ነው ባለው ግንኙነት ነው። እንግዲህ ሚኒሊክ በኢትዮጵያ ታሪክ ውስጥ በጣም ታላቅና ጀግና ከሚባሉ መሪዎቻችን መካከል የነበረ ሲሆን በአፄ ሚኒሊክ ጊዜ የተሰሩ እንደ ስልክ፣ ወፍጮ ቤት፣ መኪናን ጨምሮ በጣም ብዙ ነገሮች አሉ ማለት ነው በሰዓቱ የመጡ ወደ ኢትዮጵያ ውስጥ ማለት ነው። እንግዲህ ሲኒማ ቤት ለመጀመሪያ ጊዜ የተጀመረው፣ አቢሲኒያ ባንክ ለመጀመሪያ ጊዜ የተጀመረው የመሳሰሉትን ሁሉ ያደረገልን አፄ ሚኒሊክ ነው። እንግዲህ the post አድዋ period የሚባለው ነገር ነው ለአፄ ሚኒሊክ ላይ። Post አድዋ period፣ ከአድዋ ጦርነት በኋላ የነበሩት ጊዜዎች several reformation ኦች እና ለውጦችን እንዲያካሄድ አስችለውት ነበር። እንግዲህ the establishment of postal service and telecommunication፣ እዚህ ጋር እንደምታዩት እንግዲህ postal service፣ የፖስታ አገልግሎቶች ቴሌኮሙኒኬሽን፣ የስልክ ልውውጦች፣ telephone፣ telegraph system ኦች የመሳሰሉት የተጀመሩት በታላቁ መሪያችን በአጼ emperor ወይም በ Emperor ሚኒሊክ ጊዜ እንደነበረ፣ the construction of railway የባቡር ሀዲዶች የተጀመሩበት ጊዜ እሱም ከጅቡቲ ኢትዮጵያ የተጀመረ፣ ይህንን ያሰራችው ደግሞ ግን በመሀል ላይም ቢሆን ራሷ ኢጣሊያ እንደነበረች፣ እንግዲህ the opening of bank የመጀመሪያው ባንክ ኢትዮጵያ ላይ የተመሰረተው አቢሲኒያ ባንክ እንደሆነ፣ the introduction of silver coin የ silver coin ን ለመጀመሪያ ጊዜ ያስተዋወቀው ሰው እሱ እንደነበር ይነገርለታል ማለት ነው። እንግዲህ the post አድዋ period of marked የሚባሉትን ነገሮች telecommunication፣ railway፣ ባንክ እና silver coin የመሳሰሉት እንደመጡ እነሱ እንደ ነጥብ እንድትይዙ ትፈልጋለሁ። እንግዲህ Emperor ምኒልክ ደግሞ ከ modernization ሁኔታ ስናይ ከሌሎች መሪዎች የተሻለ ግንኙነት እንደነበረው እንድታዩልኝ እፈልጋለሁ። In the term of administration ከ administration አኳያ ስናይ ደግሞ the period of ሚኒሊክ witness ያደረጋቸው በሚኒሊክ ጊዜ የታዩ witness ኦች ደግሞ የምንላቸው ምንድን ናቸው? Introduction of European style የ European style የነበሩት ministerial system ወይም ሚኒስተሮች በ1907 ሚኒስተሮች ተሹመው ነበረ። Opening of hotel በ1907 ደግሞ እቴጌ ሆቴል የምንለው ማለት ነው የአፄ 1907 እንደተጀመረ፣ modern school የነበረው ሚኒሊክ the second አሁን ሚኒሊክ ሰከንድ ትምህርት ቤት የሚባለው የሚኒሊክ ትምህርት ቤት በአዲስ አበባም የተከፈተው በ1908 ነው። The foundation of Russian Red Cross Hospital የምንለው in 1906 Russian hospital አሁን ላይ ሚኒሊክ ሆስፒታል ተብሎ የሚጠራው በ1910 ከ1906 ተነስቶ እስከ 1910 ድረስ እንደተመሰረተ ይነገርለታል ማለት ነው። እንግዲህ እዚህ ጋር እንደ ነጥብ መያዝ ያለባችሁ ምንድን ነው ስንል እንግዲህ የመጀመሪያው ሆቴል የተከፈተው በ1907 እቴጌ ሆቴል እንደነበረ፣ ሚኒሊክ modern ሚኒሊክ school ን ራሱ በ1908 እንደከፈተ በተከታታይ ዓመት ማለት ነው። Russian Red Cross Hospital የሚባለው በሚኒሊክ the second ተብሎ አሁን ሚኒሊክ ሆስፒታል የሚባለውን እሱ እንደመሰረተው፣ ቴሌኮሙኒኬሽን ላይ፣ ባንክ ላይ፣ silver ላይ በደንብ የመሳሰሉትን እንደያዘ እንደ ነጥብ እንድትይዙልኝ እፈልጋለሁ። እንግዲህ ወደ ቀጣይ ስንሄድ ደግሞ ልጅ ኢያሱ ነው። የልጅ ኢያሱን reformation ስናይ ምንድን ነው? በልጅ ኢያሱ reformation ጊዜ የተለያዩ አይነት reformation ኖች እና measurement ኦች ተወስዶ ነበረ። ልጅ ኢያሱ and his reform introduce ያደረገው progressive የሆኑ ለውጦች አሳይቶ ነበር። ለምሳሌ the banning of ቁራኛ system የሚባለው የቁራኛ system ን banning ያደረገው የከለከለው ማን ነው ከተባላችሁ ልጅ ኢያሱ ነው። እንግዲህ ይሄ system ምን አይነት system መሰላችሁ? የ system that involved cleaning applicant and defendant as well as creditor and debtor until justice was settled ነው። እንግዲህ ይሄ ቁራኛ system ምን አይነት እንደሆነ ታውቃላችሁ? የሆነ ሌባና አሁን ለምሳሌ እኔን የሆነ ሰው እቃዬን ዘርፎብኝ ብከሰውና ብጠይቀው ቀጥታ ምንድነው የሚደረገው? ሁለታችንም እንታሰራለን፣ እጃችን አንድ ጋ ማለት ነው። የፊጥኝ እንታሰርና ከዛ ህጉ በሰንሰለት በደንብ ክላኒንግ ከታሰረ ወዲያ ከዛ ወይ አንደኛው እኔ ዕቃዬ አልጠፋኝም እስኪል ወይ ያኛው ደግሞ አዎ ሰርቄያለሁ እስኪል ድረስ ታስረን እንቆያለን። ይህንንም ban አድርጓል፣ ከልክሏል። እንግዲህ ሌላው ደግሞ ሌባ ሻይን amended አድርጓል ማለት ነው። ይሄ ሌባ ሻይ የሚባለው ነገር ደንግጓል። ይሄ ደግሞ customary mode of detection of criminal thief ሲሆን introduced municipal police called ትሪምቡሌ። ሌላው ደግሞ municipal police ያሌለ የከተማ ፖሊስ የምንላቸውን ትሪምቡሌ የሚባሉትን ነገሮች ምን አድርጓል ማለት ነው። Municipal የማዘጋጃ ቤት ምክር ቤት የመሳሰሉት፣ municipal ሲባል ማዘጋጃ ቤት ምናምን የመሳሰሉትን ፖሊሶች ትሪምቡሌ የሚባሉትን የሚጠሩትን እንደ introduce አድርጓል፣ አስተዋውቋል። እንግዲህ ሌባ ሻይ ላይ ደግሞ በደንብ ያዟት detection of criminal thief ነው። የሆነ የሚጠጣ ነገር እንደሆነ ከዛ ያ ሰውዬ የሆነ ሰው ይጠጣና አዙሮት የሆነ ሰው ላይ ከወደቀ ያ ሰው ሌባ ነው የሚባል አይነት system ነው። እንግዲህ ስለ ሌባ ሻይ ብዙም እውቀት የለኝም። እስቲ እናንተ ሌባ ሻይ ምን እንደሆነ comment ላይ አስቀምጡልኝ ማለት ነው። ሌላው ደግሞ introduce policy of auditing of government accountant። ሌላው ደግሞ ያስተዋወቀው ነገር የ government የመንግስትን government accountant ኦች እነዚህ ምን ማድረግ ነው? ኦዲት ማድረግ፣ መገምገም። ሌላው ደግሞ integrate Ethiopia Muslims into administration structure። እንግዲህ የኢትዮጵያ ሙስሊሞች በጣም ተገፍተውና ተጨቁነው ነበረ በኢትዮጵያ monarchy ዘመን ላይ። ያው ሁለቱም ከፖለቲካ አንፃር እንዳታዩት እንግዲህ ይሄን ነገር ማለት ነው። ማለት Christian kingdom እና Muslim kingdom ከዚህ በፊት ነግሬያችኋለሁ። ክርስቲያን ሲገዛ ሁሉንም ክርስቲያን ለማድረግ ይሞክራል። ሙስሊም ሲገዛ ደግሞ ሁሉንም ሙስሊም ለማድረግ ይሞክራል። እነ አህመድ ግራኝ አለ፣ ከዛ ደግሞ እነ ልብነ ድንግል ምናምን ከዚህ በፊት እንደነገርኳችሁ። እና ከዛ አንፃር ምን ተደረገ? እዚህ ጋር ልጅ ኢያሱ ጋር ሙስሊሞች እንዲመጡ፣ ሙስሊሞች ወደ ስልጣን እንዲመጡ አድርጓል። በአስተዳደራዊ ስልጣኑ ላይ አስገብቷቸው ነበረ። ሌላው ደግሞ introduction of bureau mill that functionally mechanically and private industrial enterprise ኦች እነዚህ ያለ የለ።
እነዚህ የ private industry enterprise ሰዎች አምራቾች እንዲሆኑ ይገፋፋ ነበረ። እነሱ አይነት system ኦችን አስተዋውቆ ነበር ማለት ይሄ ያሌለ የ mechanical አይነት የጉልበት ስራዎችን ምናምን የሚሰሩትን አስተዋውቋል። ይህን ይመስላል። ሌላው ደግሞ like sawmill፣ grinding mill፣ tannery፣ soap factory የመሳሰሉት ኢንዱስትሪው ላይ እነዚህ የሳሙና ፋብሪካዎች አለ፣ soap factory ዎች፣ ብረታ ብረት መቆራረጫዎች ምናምን እንደዚህ አለ፣ ለጎራዴ ለጋሻ ምናምን የመሳሰሉት፣ የእንጨት መሰንጠቂያ sawmill የሚባለው ነገር፣ sawmill ማለት የእንጨት መሰንጠቂያዎች የመሳሰሉትን አስተዋውቋል ማለት ነው። እንግዲህ ሌላው ደግሞ ማየት ያለብን ነገር reform during dual reign of Emperor ዘውዲቱ እና ራስ ተፈሪ ወይም ኃይለ ስላሴ ጊዜ፣ ማለት ኃይለ ስላሴና ዘውዲቱ አንድ ሆነው ነበረ በሰዓቱ ይገዙ የነበሩት። እነሱም ከ1936 እስከ 1930 ለተከታታይ 6 ዓመታት ኢትዮጵያ መርተው ነበረ። There were several modernization attempt were made in time of dictatory ነው። በእነዚህ በአምባገነናዊ ገዢዎች ጊዜ የተለያዩ አይነት several የሆኑ modernization ሙከራዎች፣ ኢትዮጵያን ዘመናዊ ለማድረግ ሙከራዎች ተደርገው ነበረ። ከተደረጉት መካከል ምንድነው dictatory የሚባሉት አለ የለም፣ dictatory በእነሱ ጊዜ ተቀማጭነት ባለባቸው ማለት ነው። የተደረጉት measurement ኦችን በምናይበት ጊዜ two rule had represent different view of towards Western culture ነው። የሁለቱ እይታ የዘውዲቱና የተፈሪ መኮንን የኃይለ ስላሴ እይታ የተለያየ እይታ ነበር ያላቸው። ሁለቱም የተለያየ አይነት አመለካከት ነበራቸው። ራስ ተፈሪ ለ modernization attempt አለው፣ ሙከራ አለው፣ modernize መሆን ይፈልጋል። He wanted to boost the country image in international stage። የኢትዮጵያን በዓለም አቀፍ ደረጃ እይታዋን የምትታይበትን መንገድ boost ማድረግ፣ ከፍ ማድረግ ይፈልግ ነበር። On the other side of Emperor ዘውዲቱ ደግሞ favor to encourage traditional የሆነ ባህላዊ የሆነ የአኗኗር ተመችቷት ነበረ ማለት ነው። እንግዲህ አፄ ኃይለስላሴ ወንዶች ውጭውን ውጭን ሴቶች ቤት ቤቱን እንደሚባለው ማለት ራስ ተፈሪ መኮንን ምን አድርጎ ነበረ? ወደ ዘመናዊነት። ዘውዲቱ ደግሞ ምንድነው traditional የሆነ way life መርጣ ነበረ። The major achievement of this period was፣ ይቺ ነች ፈተና ላይ እንድትይዙልኝ የምፈልገው፣ the entire Ethiopia into League of Nation and the Grand Tour of European in 1923 and 1924 represent። ኢትዮጵያ League of Nation ላይ Grand Tour አድርጋ ነበር፣ ተሳታፊ እንድትሆን ሆና ነበረ ማለት ነው። ያ ነው እንደ ስኬት የሚታየው በሰዓቱ በ Emperor ዘውዲቱ እና በ Emperor ወይም በራስ ተፈሪ መኮንን፣ Empress ነው የሚባለው by the way ሴት፣ በ Empress ዘውዲቱና ራስ ተፈሪ መኮንን ከ1930 እስከ 1930 በነበሩ ጊዜ ከተደረጉት ሪፎርሞች መካከል እንደ ትልቅ የሚታየው በ League of Nation ላይ መሳተፋችን ነው። ኃይለ ስላሴ ተሳትፎ ነበር ማለት ነው። የተከበሩ ኃይለ ስላሴ እሱ ነው ማለት ነው። እንግዲህ ሌላው የመጨረሻ የምናየው reform Emperor ኃይለ ስላሴ ጊዜ የተወሰዱ ሪፎርሞችና ለውጦችን በምናይበት ጊዜ ኃይለ ስላሴ and his period was interested for Western style modernization and technology ነው። እንግዲህ ኃይለ ስላሴ Western ለምዕራባውያን style ና ዘዴና modernization ዘመናዊነት እና ቴክኖሎጂ በጣም የሆነ ከፍተኛ የሆነ interest ያለው ታላቅ ንጉስ ነበርም በሰዓቱ። This since days of the emperor several reforms were introduced። በዛን ጊዜም several በጣም ብዙ የሆኑ ሪፎርሞች ለውጦች ተስተውሎ ነበረ፣ ተዋውቀው ነበር። Some of this reform ብለን ደግሞ የምናያቸው አንደኛ centralization የሆነ government መዋቅር አይተናል። Promulgation of Ethiopian the first constitution፣ የኢትዮጵያ የመጀመሪያውን constitution፣ ይችን ፈተና ላይ ትመጣለች፣ ፈተና ላይ ትመጣለች። First constitution despite drawback፣ ከነ ችግሩም ቢሆን ከነ ህጸጹም ቢሆን የመጀመሪያው የኢትዮጵያን constitution እንዲደነገግ አስችሏል። ሌላው ደግሞ establishment of imperial bodyguard፣ imperial bodyguard ይሄ የንጉስ ጠባቂዎች በ1930 establishment ተቋቁሞ ነበረ። እነዚህ የንጉስ ጠባቂዎች አሁን ቤተ መንግስት የሚጠብቁ አሉ የለ፣ ልክ እንደዛ ማለት and with the help of beginning military mission። ይሄ ደግሞ ማለት military mission ኦች አለ የለ፣ ቤልጂንግ፣ አሁን ለቤልጂንግ military mission ኦች ነበር እነዚህ የተቋቋሙት ማለት ነው። በዛን ጊዜ የ military mission ኦችን እንዲያግዙ ማለት ነው። ሌላው opening of Ethiopian first military academy at ሆለታ፣ በሆለታ የኢትዮጵያ የመጀመሪያው military academy እንዲደነገግና እንዲቋቋም ያደረገው Emperor ኃይለስላሴ ነበር። የት ነው? ሆለታ። With the help of Swedish military mission፣ ይህንንም ያቋቋመው በስዊድኖች እርዳታ እንደነበር በ1934 ይነገራል። እንግዲህ ለዛሬ ችኛዋ እናያለን። ማወቅ ያለባችሁ ነገር ግን እዚህ ላይ ምንድን ነው? እያንዳንዱ ሪፎርም ወስደዋል። ሪፎርም ከወሰዱት መካከል ፈተና ላይ ምን አይነት ነገሮች ሊመጡ ይችላሉ የሚሉትን ስነግራችሁ ምን መሰላችሁ? አንደኛ እዚህ ፈተና ሊመጡ የሚችሉ ነገሮች በኢትዮጵያ ታሪክ ላይ ትልቅ ቦታ የተሰጣቸው፣ ትልቅ ነገር የተፈጠረባቸው፣ ለምሳሌ League of Nation ላይ Emperor ኃይለ ሥላሴ League of Nation ላይ መሳተፋችን ማለት ነው። በ Emperor ኃይለ ሥላሴና በዘውዲቱ ጊዜ League of Nation ላይ መሳተፋችን፣ First Military Academy በማን ተመሰረተ? በኃይለ ሥላሴ። የት? ሆለታ እንደነበረ፣ ለመጀመሪያ ጊዜ Imperial Bodyguard እንደተመሰረተ፣ ሌላው ደግሞ ዋነኛው promulgation ወይም የኢትዮጵያ የመጀመሪያው first constitution በ1931 በአፄ ኃይለ ሥላሴ ወይም Emperor ኃይለ ሥላሴ ወይም እንደተመሰረተ እሱንም ማወቅ አለባችሁ። እሱም ፈተና ላይ ይመጣል። ሌላው በቃ እነዚህን ሪፎርሞችን በኢትዮጵያ ግዛት ጊዜ የነበሩትን ከቴዎድሮስ ተነስታችሁ ማለት ነው። የቴዎድሮስ ላይ ምን ተደረገ? Navy የመጀመሪያው የባህር ኃይል የተቋቋመው በእሱ እንደነበረ፣ 35 ሰባስቶፖል መሳሪያዎችን እንደሰራ፣ 10 አለቃ፣ 50 አለቃ የመሳሰሉትን እንዳስተዋወቀ፣ manufacturer ኦች፣ firm ኦች፣ እነዚህ መሳሪያ ማምረቻዎችን፣ ወርክሾፖችን በጋፋት እንደመሰረተ፣ ሌላው ደግሞ ቴዎድሮስ ከ administrative አኳያ ማለት ነው centralized የሆነ power እንደመሰረተ፣ secure financial እንዳደረገ፣ general pacification እንዳስተዋወቀ፣ warning of everyone ሁሉም ለሱ መገበር እንዳለበት፣ መንግስት ግብር መክፈል እንዳለበት ለመንግስት፣ church and monarchy ላይ የወሰዳቸው ሪፎርሞች ቴዎድሮስ ዋጋ አስከፍለው ስልጣኑን እስከ ማጣት እንዴት እንዳደረሱት መጽሐፉን ስለማስቀምጥላችሁ ሙሉ ታሪኩን ማንበብ እንዳትረሱ። ሌላው ደግሞ Emperor ዮሐንስ ጊዜ first የነበረው appointment of foreign consul፣ እንደ መጀመሪያ ጊዜ ለንደን ላይ የመጀመሪያውን foreign consul የመሰረተው Emperor ዮሐንስ እንደነበረ፣ modernization attempt ደግሞ በ Emperor ምኒልክ ጊዜ ቴሌኮሙኒኬሽን፣ ባንኮች፣ የ silver coin፣ ሆቴሎች፣ ትምህርት ቤቶች እንደተመሰረቱ፣ በልጅ ኢያሱ ጊዜ ደግሞ ሙስሊሞች ወደ ስልጣን እንደመጡ፣ ቁራኛ system ban አድርጎ ሌባሻይን amended እንዳረገ፣ auditing government እንዳስተዋወቀ የመሳሰሉትን እንድትይዙ ፈልጋለሁ። ይህም ፈተና ላይ ስለሚመጣ ነው። እንግዲህ በቀይ ያከበብኩባቸውን ነጥቦች መለስ ብላችሁ አይታችሁ ለፈተናችሁ ተዘጋጁ። I think ቀጣይ part ላይ ነገ ወይ ከነገ ወዲያ እንደምንም ብዬ ለመጨረስ እሞክራለሁ። ይህን ቪዲዮ ያው edit አድርጎ አቀናብሮ ለመልቀቅ 1 ሰዓት 2 ሰዓት ስለሚፈጅብኝ፣ በጣም ጊዜ እየወሰደብኝ፣ እኔም የተለያዩ ኮርሶችን ስለምወስድ ትንሽ ስለተቸገርኩ ነው። እኔም ከ10 በላይ ኮርሶች እየወሰድኩ ስለሆነ በጣም አሁን በጣም busy ሆኛለሁ ማለት ነው። ብዙ ትምህርት እየተማርኩ ስለሆነ ከዛ አንጻር ነው። እኔም የራሴ የምወስዳቸው lecture ኦች ስላሉ እናንተም ይሄ ነገር አንብቡ። ያልገባችሁ ሀሳብ፣ አስተያየት፣ ጥያቄ ካላችሁ ማንኛውንም አይነት ጥያቄና ሀሳብ ስለምቀበል comment ላይ ማስቀመጥ እንዳትረሱ። ቀጣይ ቪዲዮ ላይ እንዲጨመር እንዲስተካከል የሚፈልገውን አስቀምጡ። በቀጣይ ቪዲዮ።